ሰላም ለእናንተ የሆኑ ውድ የአድዋ ሚዲያ ቤተሰቦች፣ ኢትዮጵያዊ international ተጫዋች አቡበከር ናስር የመጀመሪያ ጎሉን ለሰንዳውስ አስቆጥሯል። ከዛ በፊት በነበረው ጨዋታ አሰልጣኙ ስለ አቡኪ አንድ ነገር ተናግረው ነበር። ይህ ነገር ምንድን ነበር? ከዛ በኋላ ጎሉ ከተቆጠረ በኋላ የሰጡት አስተያየት ምን ይመስላል አሰልጣኙ የሚለውን ከሰንዳይ ታይምስ በመተርጎም እንደሚከተለው አቅርበንላችኋል። በጣም ባጭሩ አብራችሁን ትቆዩ ዘንድ እንጋብዛለን። አቡበከር ናስር የመጀመሪያ የማሜሎዲ ሰንዳውስ ጎሉን ትናንትና አስቆጥሯል። የ22 ዓመቱ ኢትዮጵያ አጥቂ አቡበከር ናስር በዲኤስቲቪ ፕሪሚየርሺፕ ተጠባቂ ጨዋታ ሰንዳውስ ካይዘር ቺፍን 4-0 ባሸነፈበት ጨዋታ ላይ ተቀይሮ በመግባት የመጀመሪያ የሰንዳውስ ጎሉን አስቆጥሯል። 76ኛው ደቂቃ ላይ የተቆጠረው ይህ ጎል እጅግ ግሩምና የኮሜንታተሩን ሳይቀር ያስገረመ፣ በሺዎች የሚቆጠሩ በሜዳ ውስጥ የነበሩ ደጋፊዎችንም ያስፈነደቀ ጎል ነበረ። ከዚህ ጎል በፊት አቡበከር ናስር የተወሰኑ ቢሮክራሲያዊ ሂደቶችን አልፏል። የኢትዮጵያ ብሔራዊ ቡድን አጥቂ የሆነው አቡበከር ናስር ወደ ደቡብ አፍሪካው ክለብ ማሜሎዲ ሰንዳውስ ያደረገው ዝውውር የተጠናቀቀው ከ5 ቀናት በፊት ነው። ነገር ግን እንደምታስታውሱት ከ3 ወራት በፊት ዝውውሩ ቢያልቅም የፊፋ ITC ማረጋገጫ ባለማግኘቱ ምክንያት ዝውውሩ አልተጠናቀቀም ነበር። ይሁንና ከ5 ቀን በፊት በቋሚ ውል የማሜሎዲ ሰንዳውስ ተጫዋች መሆኑ ከተረጋገጠ በኋላ ከትናንት በፊት የነበረ የመጀመሪያ ጨዋታ ወይም ክለቡ 1-0 በተሸነፈበት ጨዋታ ላይ ተሳትፎ ነበር። ያን ጨዋታ ታስታውሳላችሁ። በቅያሬ ነው የገባው። በዛ ወቅት ሰንዳውስ በቲኤስ ጋላክሲ 1-0 ተሸንፎ ነበረ። በዛን ወቅት የሰንዳውሱ አሰልጣኝ ሞኬና አቡበከር ናስርን አስመልክተው ሀሳብ ሰጥተው ነበረ። ብዙ የተነገረለት ኢትዮጵያዊ አጥቂ አቡበከር ናስር ማሜሎዲ ሰንዳውስ ረቡዕ በቲኤስ ጋላክሲ 1-0 በተሸነፈበት ጨዋታ የመጀመሪያ ጨዋታውን አድርጓል። አሰልጣኝ ሩላኒ ሞኳና እሱን ለማሻሻል ጠንክረው እንደሚሰሩ ገልጸው ነበር። አቡበከር ከ64 ደቂቃ በኋላ ውጤታማ ያልሆነውን ታቢሶ ኩቲሜላን በመተካት ከቡድኑ ተጫዋቾችና ከቡድኑ ደጋፊዎች በሜዳ ለመጀመሪያ ጊዜ ተዋውቋል። በጥሩ ቅብብል፣ በጨዋታ መለዋወጥና ግንዛቤ ምን ሊሰራ እንደሚችል ፍንጭ አሳይቶኝ ነበር ብለዋል አሰልጣኝ ሞኮና። ዋና አሰልጣኙ የ22 ዓመቱ አጥቂ ከአዲስ አበባ ለማስመጣት ጠንክረን ነው ያገኘነው። ብዙ ሕጋዊ ሂደቶችን አልፈናል። ጠንክሮ እየሰራ ነው። ደጋፊዎቹ ሊታገሱት ይገባል። ታምር መስራት የሚችል ልጅ ነው ሲሉ ሮብ ዕለት ገልጸው ነበር። የምታየው የምታገኘውን ነው፣ የምታሳካው የታገስከውን ነው። አቡበከር ናስር ከባድ ተጫዋች ነው። ምክንያቱም እየተናገርን ያለነው ስለ 22 ዓመት ተጫዋች ነው። በኢትዮጵያ ሊግ ለሁለት ተከታታይ ዓመታት ከፍተኛ ጎል አስቆጣሪ ስለነበረው ሰው ነው እያወራን ያለነው። ስለዚህ የመጀመሪያ ጨዋታ ላይ በ64 ደቂቃ ተቀይሮ ገብቶ ምንም አልሰራም ብለን ልንናገር አንችልም፣ እናበረተዋለን ብለው ነበር። ይህ ሀሳባቸውም ተሳክቶ በትናንትናው ዕለት አስደናቂ ጎል አስቆጥሮላቸዋል። አሰልጣኙ መኮያና እየተከላከሉለት ነው። አቡበከር ናስርም ወደፊት ታምር የሚሰራ ልጅ ነው፣ ልናሳድገው፣ ልንደግፈው፣ ልናበረታታው ይገባል የሚል ሀሳብ አላቸው። ለሰንዳይ ታይምስ እንደገለጹት ባለፈው የውድድር ዘመን ኢትዮጵያ ውስጥ በ14 እና በ15 ጎሎች የውድድር ዘመኑን ማጠናቀቅ የቻለ ልጅ ነው። ጎል አስቆጣሪ ነው። ኢትዮጵያ ውስጥ ጥሩ አጥቂ ከሚባሉት ሰዎች አንዱ ነው። በዛ ላይ 3 እና 2 ጨዋታዎችም ሳያደርግ ቀርቶ ከፍተኛ ጎል ማስቆጠር ችሏል። ከፍተኛ ግብ አስቆጣሪነት ማሸነፍ ይችል ነበር ሁለት ሶስት ጨዋታዎችን እኛ ጋር ባያሳልፍ ኖሮ። ነገር ግን የወጣት ተጫዋቾችን አቅም ለመጠቀም አንዳንድ ጊዜ መታገስ ይኖርብናል። አንዳንዴም ብቃታቸውን ለማሳየት ሊቸገሩ ይችላል። አሰልጣኞችና የቡድን staff አባላት እንዲሁም ደጋፊዎች ብልጥ ሊሆኑ ይገባል። አቡበከር ናስር ታምር የሚያሳይ ልጅ ነው ብለዋል። እኔ እንደማስበው አቡበከር ናስር አሁንም ሁሉም ሰው ሊያዩ የሚችለውን ብቃት ያያል፣ የጎል እድሎችን ይፈጥራል። ከእርሱ ጋር አብረን እንሰራለን፣ እናሻሽለዋለን። ከተጫዋቾችና ከቡድን ስርዓታችን ጋር የሚስማማ የተሻለ ተጫዋች ለማድረግ እንጥራለን ሲሉ ትናንትና ድንቅ ጎል ካስቆጠረ በኋላ ገልጸዋል። በእርግጥ እንደ ጀማሪነት ሊከብደው ይችላል። ምክንያቱም ከፒተር ሻሉሌ፣ ታቢሶ ኩቲሜላ፣ ጊፍት ሞቱፓ፣ ከርሚት ራስመስ እና ፓቮል ሻፍራንኮ ጋር ስለሚወዳደር ለአቡበከር ናስር ነገሮች ቀላል ባይሆኑም በብቃት ያልፈዋል የሚል ሀሳብ አለኝ ብለዋል።
አቡበከር ናስር ትናንትና ተቀይሮ ገብቶ ድንቅ ጎል ካስቆጠረ በኋላ ኢትዮጵያውያንና የሰንዳውንስ ደጋፊዎች ሀሳብና ደስታቸውን እየገለጹ ነው። አቡበከር ናስርም ለሀገር ውስጥ መገናኛ ብዙኃን እጅግ ደስ ብሎኛል፣ የጎሏ መታሰቢያ ለኢትዮጵያውያን ትሁንልኝ፣ ከኢትዮጵያ ውጭ ለማንም ሊሆን አይችልም። ጎሉን ካስቆጠርኩ በኋላና ጨዋታው ከተጠናቀቀ በኋላ ግብ ጠባቂውን ጨምሮ ሁሉም የደቡብ አፍሪካ team ከተለያየ ሀገራት የመጡት አሰልጣኞችና ተጫዋቾች ጭምር ድጋፋቸውንና አድናቆታቸውን ገልጸውልኛል። ኢትዮጵያ እንዲያውም ዛሬ holiday ነው፣ ብዙ ሰው ሳይደሰት አይቀርም ብለው mood ይዘውብኛል ሲል ሀሳቡን ለሀገር ውስጥ መገናኛ ብዙኃን ገልጸዋል። በቀጣይም ከሰንዳውንስ ጋር መልካም ነገር እንዲገጥመው እንመኛለን። እናንተ የአቡኪን ጎል እንዴት አያችሁት? ምን ሀሳብ አላችሁ? አስተያየታችሁን አጋሩን። እኛም ከአቡበከር ናስር ጋር የሚሆን ሌሎች ስፖርታዊ እንቅስቃሴዎች በውጭ ሀገር ሚዲያዎች እንደተዘገቡ ወዲያውኑ ልክ እንደ ዛሬው ለእናንተ እናደርሳለን። Share፣ like፣ subscribe በማድረግ አዳዲስ መረጃዎቻችንን እንድታገኙ እንጋብዛለን። መልካም ጊዜ። ቻው ቻው።